መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ያልዳመነ ዝናብ፣ ያላባራ ንግሱ፣ ያልጠቆረ ሐዘን ቀን ያብርት ያርግዞ።
ውስጤ በማሳዘን ሁሌ እንዳለቀሰ የአይኔ ልቡ ሳይፈርስ እምባዬ ታበሰ።
ሰላም ሰላም፣ ውድና የተከበራችሁ የአቤላ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ብዬ ተስፋ አረጋለሁ። እንግዲህ ሰሞኑን በአቤላ ቤት አንዳንድ ነገሮች ተፈጥሮ ተመልክታችኋል ብዬ አስባለሁ። እኔም ያው በአቅሜ አንዳንድ ነገሮች ላይ ስጥር ነበር። ከዛ በተጨማሪ ሩታዬ በጣም ስትጨነቅ የነበረበት ሁኔታ ነበረና ሰላም ባያቸውና ዛሬ አዲስ ነገር ስለሚኖር በዚሁ የምንነግራቸው ይሆናል ማለት ነው።
እሺ፣ ሰላም ሰላም፣ ውድ የአቤላ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ።
እንግዲህ ቤተሰቦች፣ ሩታዬ ያው ብዙም አይናፋር ስለሆነች ብዙ መቀጠልና ማውራት የምትችልበት ነገር አይመስለኝም እና ያው ሩታዬ ባለፈው አንዳንድ ነገሮች ላይ ያው ከአቤል ጋር በተፈጠረው ነገር ብቻ ያው ሙሉ ነገር አልነግራችሁም ስለምታውቁትና አቤልና ሩታ የተራራቁበት ሁኔታ ነበረና ያንን አስመልክቶ እናንተ ብቻ ሳይሆን እኔም ጭንቀት ውስጥ የወደቅኩበት ነበረ። እንዴት ማገናኘት እንችላለን፣ እንዴት አቤላን ማውራት እንችላለን የሚለውን ነገር ሲያስጨንቀኝ ነበር እንደ ግልና ያው ብዙ ጥረናል። ከጣርንም በኋላ ግን የጣርነው ነገር ፍሬ አፍርቷል ብለን ተስፋ እናደርጋለን። ያው ዛሬ ደስ ብሎናል፣ እኔም እሷም ደስ ብሎናል። አቤላ ያለንበትን ቦታ ነግረነዋል። ከዛ በተጨማሪ ደግሞ እኔም ያለበትን ቦታ አውቃለሁ፣ የቱ ጋር እንዳለ አውቃለሁ። እና ሩታዬን እዚህ አድርጌ እኔ ቀጥታ ሄጄ አቤላን እንደዚህ ነው እንደዚህ ነው ብዬ ሳልለው ቀጥታ ይዤው መጥቼ ከሩታ ጋር የማገናኝበትና አንዳንድ ነገሮች ስለተፈጠሩት ነገሮች የሚያወራበት ሰዓት ትክክለኛው ሰዓት ይሄ ነው ብዬ አስባለሁ። እና ዛሬ ያው እኛም እዚህ ጋር ስንመጣ ያለውን ነገር ለመፍታትና ከዛ ድብርት፣ ጭንቀት በተለይ እናንተ ቤተሰቦች ለሩታዬ አንዳንድ ነገሮች ስትጽፉ ስትናገሩ የነበረበት ነገር ነበረና እሱን አስመልክቶ እሷም አንዳንድ ነገሮች ማለት እፈልጋለሁ ብላ ያለችበት ሁኔታ ስላለ አንዳንድ ነገሮች ለተመልካቾች ለቤተሰቦች አንዳንድ ነገር ማለት ትፈልጋለች እና ሩታዬም አንዳንድ ነገር ብታያቸው ደስ ይለኛል።
እሺ፣ ስለሰጣችሁኝ አክብሮት ሁሉንም ስለሰጣችሁኝ አስተያየት እጅግ አድርጌ አመሰግናለሁ። ክበሩልኝ፣ እድሜያችሁ ርዝም ይበልልኝ። በጣም አድርጌ አመሰግናለሁ። ሀዘናችንም የተካፈላችን ደስታችንም ተካፈሉን ብለን ነው። በጣም ደስ ብሎናል። እናመሰግናለን።
ያ እንግዲህ ያው ዛሬ በእውነቱ በጣም ደስ ብሎኛል። ምክንያቱም ያው ሰሞኑን ትንሽ አቤላም ያው ድብርት ምንም ምንም አንዳንድ ነገሮች ተጨማምረውበት ካለውም ነባራዊ ሁኔታ ተጨማምረውበት ሰሞኑን ትንሽ ድብርት ውስጥ የገባበት ነገር ነበረና ዛሬ ነገር ደግሞ ከዛ ወጥቶ እንግዲህ ሁለቱም ተገናኝተው ጉዳያቸው ወይ የተፈጠረውን ነገር ተፈቶ ያው ደስተኛ እንደሚሆኑልኝ ተስፋ አረጋለሁ። እና አሁን ቀጥታ ወደ አቤላ ጋር ይሄድና እሱ ብቻውን ከሚመጣ ያው ተገናኝተን አቤላን ይዤው ወደዚህ መጥቼ እንግዲህ ከሩታ ጋር ያለውን ነገር አብረው ቢጨርሱ ቢያወሩበት ሲገናኙስ feeling ኡ ምን ይመስላል የሚለውን ነገር ለመመልከት እወዳለሁ። እና ቤተሰቦች አሁን ሩታዬ እዚህ ጋር ቁጭ ትልና ማለት ነው ያው የተወሰነ ደቂቃ ብንወስድ ነው ቢያንስ 10 ደቂቃ 15 ደቂቃ አቤላን ቀጥታ ያለበት ድረስ ስቤ ያው አምጥቼ የሚያወሩበትን ሁኔታ እናመቻቻለን ብዬ አስባለሁ። ሩታዬ እንግዲህ እዚህ ጋር ቁጭ ትይልኛለሽ እናቴ።
መውደድሽ ግሎ ልቤን ተኮሰው፣ እኔስ የት ልግባ ወዴት ልድረሰው?
በሷ ግፍ የእጄን ባላጣም ያንሰኛል አስሬ ብቀጣም ሰላሟን ህመም ልዘራበት አልሄድም ረሳኝ ትኑርበት ያቁስል ድኖ ሳይሽርላት አልሄድም ዳግመኛ ላቁስላት ሰላሟን ህመም ልዘራበት አልሄድም ረሳኝ ትኑርበት።
ማዘን መከፋቴን እምባዬ ሲያወራ ድምፅ አልባ ቅኝቴን አንጀቴ ሲጋራ
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ያልዳመነ ዝናብ ያላባራ ንግሱ ያልጠቆረ ሐዘን ቀን ያብርት ያርግዞ
ውስጤ በማሳዘን ሁሌ እንዳለቀሰ የአይኔ ልቡ ሳይፈርስ እምባዬ ታበሰ።
ሰዎች ሳያደምጡኝ ቃሉ ሳይገባቸው እምባ ብቻ ነበር አይን የሚመስላቸው።
የእምባዬን ፊደሎች አምላኬ ተረድቶ እምባዬን ጠረገ ልጁን መች ረስቶ።
ማዘን መከፋቴን እምባዬ ሲያወራ ድምፅ አልባ ቅኝቴን አንጀቴ ሲጋራ
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ያልዳመነ ዝናብ ያላባራ ንግሱ ያልጠቆረ ሐዘን ቀን ያብርት ያርግዞ
ውስጤ በማሳዘን ሁሌ እንዳለቀሰ የአይኔ ልቡ ሳይፈርስ እምባዬ ታበሰ።
ሰዎች ሳያደምጡኝ ቃሉ ሳይገባቸው እምባ ብቻ ነበር አይን የሚመስላቸው።
አቤል በቃ ተው በእናትህ አቤል፣ ይሄ እኮ በቃ አሁን አለፈ አይደል እንዴ? ስላለፈ ነገር ለምንድን ነው ይሄን ያህል እንትን የምትባለው?
እምባዬን ጠረገ ልጁን መች ረስቶ።
አቤል ተረጋጋ። እኔ እኮ እንደዚህ እንድትሆን አይደለም እኮ እንትን ያልኩት። ደግሞ እንደዚህ ስሜታዊም አትሁን፣ ጥሩ አይደለም።
አይን አይችልም አትዩት ጸባዩን አትንኩት፣ እርሱ ከኔ በቀር የለው መድኃኒት። እርሱ ከኔ በቀር
በእናትህ አታልቅስ እንደዚህ በእግዚአብሔር። አንተ እንደዚህ አንበል ማርያምን አቤላ።
አንተ ነህ ሕይወቴ እኔ ነኝ።
አቤላ በቃ ያለፈው አልፏል እኮ ሩታዬም ያው እንትን እያለች ያለበት ሁኔታ ነው። ለምንድን ነው ስሜት የምትሆነው? እኔንም ደግሞ ያው ታውቃለህ ስሜታዊ እያደረከኝ ነው ያለኸው።
ያለፈው አልፏል። በቃ ተረጋጋ።
በቃ ተረጋጋ።
ይቅርታሽ።
ይቅር መባባል እኮ ያው ያለ ነው እንደዚህ አይደል እንዴ? ቤተሰቦች ናቸው by the way ሰላም በልልኝና እንዴ።
ኧረ አንተ በል።
ያው ያጋጥማል በሰው ላይ አንዳንዴ እንኳን አይደለም የሰው ልጅ እግርና እግር እንኳን የሚጋጭበት ጊዜ ላይ ነውና ያለ ነው። ይሄ ደግሞ በመልካም መንገድ መልኩ የመጣ ነገር ነውና እንደዚህ የሚያደራረሳቸው እንግዲህ እንደዚህ አይነት ነገር በጣም ይከብዳል። ያው ግን ያለፈው አልፎ ለወደፊት እንደዚህ አይነት ነገሮች እንዳይፈጠሩና እንዳይደገሙ የራሳችሁን እንትን ማድረግ ነውና እና ከዚህ በኋላ እንደዚህ አይነት ነገርም ይደገማልም ይፈጠራልም ብዬ አላስብም። እኔ በበኩሌ ያው ከአቤላም በኩል አንዳንድ ስሜታዊ ያረገው ነገሮች ነበሩ ውስጡ ላይ እና እነዛ ነገር ተደራርበውበት ነው እንጂ ይሄን ያህልም ስሜታዊ የሚሆን ልጅ አይደለም አቤላና ያንን ከግንዛቤ ውስጥ እንድትከቱም እወዳለሁ። እንደ ጓደኝነቴ አቤላ እባክህ ዘና በል ስልህ ያለፈው አልፏል በቃ አለ አይደል እንዴ? እዚህ ዓለም ላይ ፈጣሪ ራሱ እንግዲህ ይቅርታ የሚያደርጉትን አያውቁምና ይቅር በሏቸው ብሎ አይደል እንዴ? ይሄ ነገር ደግሞ በጣም ትልቅ ነገር ነው። ፈጣሪም የሚወደውና የሚፈልገው ነገር ነውና የእናንተ መታረቅ ደግሞ ለተመልካቾቻችሁም ለቤተሰቦቻችሁም እንግዲህ ደስታን ይፈጥራል ብዬ አስባለሁ። ሩታዬ እንኳን ደስ አላችሁ ለማለት እወዳለሁ። እኔ በበኩሌ ደስ ብሎኛል። እንደዚህ ስትስቁልኝ ነው እኔ ማየት የምወደውና በጣም ደስ ብሎኛል። እናታችሁ ደስ አይሉም? በእግዚአብሔር የምር በጣም ደስ ይላሉ። እግዚአብሔርን በእናታችሁ አንዴ ተቃቀፉ እስኪ። የምር እግዚአብሔርን ደስ ይላሉ። እኔም ስሜት ታውቃላችሁ፣ ስሜት ያደረጉኝ ሳላስበውና ደስ ብሎኛል። ያዢ ስሜትሽን እስኪ በማገናኘታችሁ ምን ተሰማሽ? የምር
በጣም ደስ ብሎኛል። የምር ያው ያለፈው ነገር ደግሞ አልፏል። እንደዚህ መሆን የለብህም አብዬ። ካዩ ጋርም ምናምን ሁሉም ነገር ጨርሰናል። የላፕቶፕ ሁሉ አንዳንድ ነገር ይሆናል ያዘው።
አረ ላፕቶፕ ሌላ አዲስ እገዛለሁ። አዲስ እንገዛልሻለን።
አዲስማ ግድ ይላል።
አዲስ እንገዛልሻለን።
አረ ችግር የለውም አትጨናነቅ።
ያው ብዙ ቦታ ፈልገን
ያው ለጓደኝነታችን ስላደረኩት ያን ያክል አስፈላጊ ነገር አይደለም እና
አዲስ እናመጣልሻለን። የምር ይሄኛው ራሱ እኔ ማለት ከነ ፋይሉ ምናምን እንትን ስላልሽው ስለተሹ ያው በአጋጣሚ ስለተሹ ይሄ ብዙ ቦታ ፈልጌዋለሁ እና ሊገኝ አልቻለም። ለዛ ነው እንትን ያልኩት። በጣም shame ይዞኝ በጣም ብቻ ከብዶኝ ነበረ።
ኧረ አሁንማ ያለፈው ነገር እኮ አለፈ። ስልክ እኔ ለጓደኝነታችን ስላደረኩት ነገር ስለሆነ እንደዚህ መጨናነቅ የለብንም።
ለማንኛውም በጣም አመሰግናለሁ። በጣም ማውራት አልችልም። በእርግጥ ያው ያደረግሽው ነገር በጣም ከቃል በላይ ነው። የምሬ ነው። በጣም ከብዶኛል። በአጭር ጊዜ ውስጥ እንደዚህ በማድረግሽ የምሬ ነው። በጣም ነው የማመሰግነው። በጣም የምትለይ ሴት ነሽ። በጣም በጣም ነው ላንቺ አክብሮት ያለኝ። በጣም ነው የማመሰግነው። የምሬ ነው። አንድ ሰዓት ባልሞላ ውስጥ ቸገረኝ ስልሽ ሮጠሽ ደርሰሽልኛል። ብቻ ለብዙ ሰው ሁላ ትምህርት ሆነሻል። በጣም ነው የማመሰግነው። የምሬ ነው። በጣም በጣም አመሰግናለሁ። ውለታሽን በምን መክፈል እንደምችል ሁላ አላውቅም።
ኧረ ችግር የለውም በቃ።
እውነቴን ነው። በጣም ነው የማመሰግነው። በጣም በጣም የሌለ እዩ የምሬ ነው። እኔ እንጃ ማወራው ሁላ የለኝም፣ ጠፍቶብኛል።
በዚህ አጋጣሚ ቤተሰቦች ያው በተለይ በጣም ሩታ ያደረገችው ነገር ጓደኝነት ማለት ከመብላት ከመጠጣት አብሮ ከመዞሩ በተጨማሪ በተቸገራችሁ ሰዓት በተቸገርን ሰዓት እንደዚህ እርስ በርስ መደራረስ፣ እርስ በርስ ከጎንህ አለው ከጎንሽ አለው፣ ከኔ luxury ከሆነ ነገር የአንተ ችግር ዛሬ ይበልጣልና የኔን የምፈልገውን ነገር ለአንተ የሆነ ነገር አድርጌ ለአንተ ውለታ መዋል ወይም ነገሮችን ማድረግ ይሻላል ብሎ ማሰብ ነውና ይሄ ነገር ደግሞ ለሌሎችም ለእኔም ጭምር በተለይ ደግሞ እንደዚህ ጓደኛ ላችሁ የምትወዱ ጓደኛ ላላችሁ ጓደኝነት ትርጉም ላልገባችሁ ምን አይነት እንትን እንደሆነ ትረዱበታላችሁ ብዬ አስባለሁና እኔ እንደ ግሌ በጣም ትልቅ ትምህርት ነው የሰጠችኝ ሩታና ለጓደኛዬ ምን ያህል ማድረግ እንደሚገባኝና እስከምን ድረስ መሄድ እንደሚገባኝ በአንድ የተረዳሁበት ነው። Even አይታችኋል አይደለ? ላፕቶቿን በአንድ ሰዓት ባልሞላ ጊዜ ውስጥ ለማታውቀው ሱቅ እንደዚህ አስረክባ መታ። አሁን ደግሞ እንደገና በተጨማሪ እዚህ ጋር ገንዘቡን አልፈልገውም፣ ከኔ የበለጠ ለአንተ ይጠቅምሃልና ገንዘቡ ላፕቶፕ ይቅር የአንተ ጓደኝነት ይበልጥብኛል ብላ ማለቷ በጣም በቃ ውስጤን እንትን ብሎታል። እስካሁን ድረስ እየረበሸኝና እየተሰማኝ ያለ ለጓደኞቼ እንደዚህ አድርጌያለሁ ብዬ አይምሮዬም ጥያቄ የፈጠረበት ሁኔታ ነው ያለውና በዚህ አጋጣሚ ሩታ በጣም በጣም ሳላደንቅሽና ሳላከብርሽ ማለፍ አልፈልግም። ለጓደኛዬም ስላረግሽለት ነገር ከልብ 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 ከልቤ ማለት ነው ላመሰግንሽ እወዳለሁ። ቁም ነገር።
ኧረ እኔ ምንም ምለው የለኝም። በጣም ነው የማመሰግነው። የምር ከቃል በላይ ሆናብኛለች። በጣም በጣም አመሰግናለሁ ሩታዬ። የምር አንቺን የመሰለ ጓደኛ ስላለኝ በጣም ነው የማመሰግነው። እድለኛ ነኝ ብዬ አስባለሁ። የምሬ ነው። ብቻ ምንም አይደለም።
እና ቤተሰቦች የአቤላ ቤተሰቦች እንዲሁም የሩታ ቤተሰቦች ያው ይሄንን ይመስል ነበረ። ሲገናኙ ምን አይነት ደስታ እንደተሰማችሁ እኔ ምን አይነት ደስታ እንደተሰማኝ ወደር የለውም፣ የምገልጽበትም ቃላት የለውም እና በጣም ደስ ብሎኛል ጓደኞቼ። ቪዲዮ ይሄንን ይመስል ነበረ። እናመሰግናለን በጣም።